ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ነገ ምሽት 12 ሰዓት ላይ ብሬንትፎርድ ከሊቨርፑል የሚያደርጉት ጨዋታ አለ። ከዛ ጨዋታ በፊት እንግዲህ አሰልጣኝ አርኔ ስሎት ከጋዜጠኞች ጋር ቆይታ አድርገው ነበረ። በዛ ጋዜጣዊ መግለጫ ላይ እንግዲህ የተለያዩ ጥያቄዎችን ተጠይቀው ለነዛ ጥያቄዎች መልስ ሰጥተዋል። በዛ እንግዲህ ምን ተጠየቁ፣ ምን መለሱ የሚለውን ነገር ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። Like፣ share ም ሳይዘነጋ ደውሏን በመጫን ደግሞ ለሊቨርፑል የሚመለከቱ አዳዲስ ፕሮግራሞችን ይዤ ወደ እናንተ ስመጣ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ጋዜጣዊ መግለጫው እንገባለን። በመጀመሪያም የተጠየቁት እንግዲህ በጆታ ዙሪያ ነው። ትናንትና እንግዲህ ጆታ በልምምድ ላይ አልተገኘም ነበረ። በሰራሁላችሁ ፕሮግራም ላይም ነግሬያችሁ ነበር። ጆታና ዲያዝ በልምምድ ላይ አልተገኙም ነበረ። የጆታ ብቻውን እየሰራ ነው በሚል ነበር እና በዛሬ እንዴት ነው ለነገው ጨዋታ ይደርሳሉ ወይ ተብሎ ተጠይቀው ነበረ እና በሰጡት መልስ ምንድን ነው ያሉት? ጆታ ለእኛ በጣም አስፈላጊ ከሚባሉ ተጫዋቾች መካከል አንደኛው እርሱ ነው። በጣም ጎበዝ አጥቂ ነው። በጣም ጨራሽ የሚባል አጥቂ ነውና ትናንትና ላይ በልምምድ እንግዲህ አልተገኘም ነበረ። ዛሬም እንግዲህ የምንመለከተው ይሆናል። እስካሁን ድረስ ገና እንትን አላልኩም፣ አላየሁትም እና ዛሬና ነገ ባለው እንግዲህ አይተን ምናልባትም ለነገ ጨዋታ ሊደርሳል አይደርስም የሚለውን ነገር የምንወሰን ይሆናል ማለት ነው ብሏል። እና ትንሽ ባለፈው ህመም ተሰምቶት ነው የነበረው። ለዛ ነው የዛሬው ልምምድ ላይ እንግዲህ ያልተገኘው። ከዚህ በኋላም እንግዲህ የምንመለከተው ነገር ይሆናል። ዛሬና ነገ አይተን ነገ ጨዋታ ይደርሳል አይደርስም የሚለውን ነገር የምንመለከት ይሆናል ብለዋል። በዲያዝ ዙሪያም እንግዲህ በተጠየቁት ለነገው ጨዋታ ይደርሳል ወይ፣ በምን ምክንያትስ ነው training ያላደረገው ተብሎ ተጠይቀው ነበረ። እሳቸውም እንደመለሱት ከሆነ ትንሽ ጉሮሮን አሞት ስለነበረ ነው። ምናልባት ለዛሬው እንግዲህ training ይደርሳል ብለን እናስባለን። ገና እስካሁን አልተነገረኝም፣ ነገር ግን እንደሚደርስ ግን ተስፋ እናደርጋለን ብለዋል እና ዛሬ ላይም train የሚያደርግ ከሆነ እንግዲህ በነገው ጨዋታ ላይ የሚሰለፍ ይሆናል ማለት ነው። ከዛ በኋላም እንግዲህ የተጠየቁት በ title ኡ ዙሪያ ነው። የዋንጫው እንግዲህ በሊቨርፑልና በአርሰናል መካከል ያለው የነጥብ ልዩነት ወደ 4 ጠቧል። ባለፈው ሊቨርፑል ከፎረስት ጋር አቻ በመውጣቱ ምክንያት እንደዚሁም ደግሞ አርሰናል ደግሞ ቶተናምን 2-1 በሆነ ውጤት በማሸነፉ የነጥብ ልዩነት ወደ 4 ነጥብ ጠቧል እና ሊቨርፑል ደግሞ ከአርሰናል እንግዲህ ቀደም ብሎ ነው ብሬንትፎርድን የሚገጥመውና በዛ ጨዋታ ላይ እንግዲህ በማሸነፍ አርሰናል ላይ ጫና ለመፍጠር አስባችኋል ወይ ተብሎ ተጠይቀው ነበረ። ምክንያቱም አርሰናል ከሊቨርፑል ቀጥሎ ስለሚጫወት ማለት ነውና እሳቸው ምንድን ያሉት? እንደዚህ አይነት ነገር እኔ አላስብም ወይም ደግሞ focus ኤ በእንደዚህ ላይ አይደለም፣ እኛ ቀድመን ተጫወትን እነሱ ከኛ ኋላ ተጫወትን የሚለው አይደለም። የኔ focus ኤ ምንድን ነው? ሁልጊዜም የኛ ተቃራኒ ቡድን ወይም ተጋጣሚ ቡድን ማን ነው የሚለው ላይ ብቻ ነው focus የማደርገውና በየ training ኡ ምን ያህል ጥሩ training ሰራን፣ ጨዋታውንስ ምን ያህል ጥሩ ጨዋታ አደረገን፣ ጨዋታውንስ አሸነፉን ወይ የሚለው ነገር ነው እንጂ በዚህ ሰዓት ማለት ነው አርሰናል መቼ ይጫወታል፣ ቼልሲ መቼ ይጫወታል፣ የደረጃ ሰንጠረዡስ እንዴት ነው የሚለው ነገር አልመለከትም። እናንተ ይህንን ነገር ልትመለከቱ ትችላላችሁ። የእኛ focus ግን ይህ አይደለም፣ በየጨዋታው ላይ ነው። ቀጣይ ጨዋታ ከማን ጋር ነን፣ እንዴት አድርገን እናሸንፍ፣ ቀጣይ ጨዋታ ማን ነው፣ ተጋጣሚውስ ማን ነው፣ ምንስ ይዞ ይመጣል የሚለው ነገር ላይ ነው የኛ focus ብለዋል። አያይዞም የተጠየቁት ደግሞ ምን ያህል ተጽዕኖስ ይፈጥራል ተጫዋቾቹ ላይ የነጥቡ መጥበብ ተብሎ ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? ተጫዋቾቹ እንግዲህ ልምድ ያላቸው ተጫዋቾች ናቸው። ዋንጫ ለማሸነፍ ምን ያህል ጥረት መደረግ እንዳለበት፣ ምን ያህል ዋጋ መከፈል እንዳለበት ያውቃሉ። በዛም ላይም ደግሞ ገና ብዙ ጨዋታዎች ይቀራሉ። ስለዚህ ያን ያህል ተጽዕኖ አይፈጥርብንም ብሏል እና ሁሌም የእነሱም የእኛም focus እንግዲህ ምንድን ነው በተጫዋቾቹ እንግዲህ ጥሩ የሚባል ነገር ማውጣት ነው። ከተጫዋቾቹ maximum የሆነ አቅማቸውን ማውጣት ላይ ነው የእኛም focus የእነሱም focus ና ሁልጊዜም በጨዋታው ላይ ነው focus ኣችን። ቀጣይ ጨዋታ ከማን ጋር የምናደርገው፣ ምን ማድረግ አለብን፣ እንዴት አድርገን እናሸንፍ የሚለው focus የምናደርገው እንጂ እያንዳንዱ ነጥብ ልዩነት ወይም ደግሞ ከቀጣይ ቡድን ጋር ካለን ነጥብ ልዩነት ጋር ያለው ነገር ላይ አይደለም ያለው። ከዚህ በኋላ ሁላችንም ብዙ ጨዋታዎች ይቀሩናል። እዛ ላይ focus ነው ማድረግ ያለብን፣ ጨዋታ በጨዋታ እያደረግን እያንዳንዱ ጨዋታ እየተመለከትን በማለት መልሰዋል። ከዛ በኋላም የተጠየቁት ደግሞ ባለፈው ቨርጅል ቫንዳይክ ከፎረስት ጨዋታ በኋላ እንግዲህ ትንሽ የ crisis ውስጥ ነን ያለነው፣ የነጥብ መንገዳገድ ላይ ነን ያለነው ብሎ ነበር እንደ ቀልድ አድርጎና እንዴት ታዩታላችሁ ተብሎ ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? በእርግጥ የባለፈውም ጨዋታ በጣም ከባድ ነው የነበረው፣ አሁንም ከባድ ጨዋታ ነው የሚገጥመን። እንግዲህ በፕሪሚየር ሊጉ ምን ያህል quality ያላቸው ክለቦች እንደሆነ እንግዲህ ያንን መመልከት የምንችልበት አድርጎናል። ምክንያቱም እያንዳንዱ ጨዋታ የራሱ የሆነ ክብደት አለው። ትናንትና እንኳን ማየት እንችላለን። ማንቸስተር ዩናይትድ ከሳውዛምፕተን ጋር ያደረጉትን ጨዋታ ብናይ ራሱ ሳውዛምፕተን ማንቸስተር ዩናይትድ ድረስ ሄደው ራሱ እስከ ጥግ ድረስ መፋለም ችለው ነበርና እያንዳንዱ ቡድን በጣም ከባድ የሚባል ቡድን ነው። በተለይ ደግሞ second half ላይ ደግሞ የበለጠ ከባድ ነው የሚሆኑ፣ first half ላይ ካላቸው ስህተት እየተማሩ ተጫዋቾችንም ጨምረው ያንን ነገር ከባድ ነው የሚያደርጉትና ቀጣይም ጨዋታ እንግዲህ ብሬንትፎርዶች በጣም ጠንካራ የሚባሉ team ናቸው። ጠንካራ የሚባልን ቡድንን መስራት ችሏል አሰልጣኙና ቀጣይም እንግዲህ ከባድ ጨዋታም ይጠብቀናል። ምክንያቱም ብሬንትፎርዶች በጣም ጎበዝ የሚባሉ team ናቸው። ያንንም ደግሞ ባለፉ አመታት እንግዲህ ማሳየትም ችሏል። አሁንም እያሳየ ነው። በዘንድሮ season ማሳየት ችለዋል ብለዋል። ከዛ በኋላም እንግዲህ የተጠየቁት በ schedule ኡ ነበረ። እንደሚታወቀው ከዚህ በኋላ እንግዲህ ሊቨርፑል በጣም busy የሚባል schedule ነው ያለበት። በየ3 ቀኑ ጨዋታዎች ወይ በየ3 በየ4 ቀኑ ጨዋታዎች አሉና ያንን ነገር እንግዲህ ለመቋቋም ምን የተለየ ነገር ለማድረግ አስቧል ተብሎ ተጠይቆ ነበር። እሳቸውም ምንድን ነው ያሉት? ምንም የተለየ ነገር አናደርግም ብለዋል። ምክንያቱም ይሄ ነገር እንግዲህ ከ season ኡ መጀመር ጀምሮ ሁሌም ተመሳሳይ የነበረ ነው። በተለይ ደግሞ ሻምፒዮንስ ሊግ ከተጀመረ በኋላ ሁሌም በየ3 ቀኑ ነው ስንጫወት የነበረው። Even በ international break ላይ ራሱ ተጫዋቾቹ ሲጫወቱ ነበር በየ3 ቀኑና ይህንን ነገር እንግዲህ ለምደውታል። በእርግጥ በፕሪሚየር ሊግ በጣም ብዙ ተደራራቢ ጨዋታዎች አሉ። ምክንያቱም ፕሪሚየር ሊግ አለ፣ ኤፍኤ ካፕ አለ፣ ሊግ ካፕ አለ፣ እንደዚሁም ሻምፒዮንስ ሊግ አለና ያም ነገር ደግሞ ማለት ነው ፕሪሚየር ሊጉን በጣም ከባድ እንዲሆን ያደርገዋል። ነገር ግን የተለየ ነገር prepare የምናደርግበት ነገር አይደለም። ምክንያቱም ከመጀመሪያውም ከቅድመ ውድድር ዘመን ጀምረን እንግዲህ ለዚህ ነገር ነው ስናዘጋጃቸው የነበረው፣ ሁሌም ዝግጁ እንዲሆኑ ስናደርጋቸው የነበረው። እንዳሁን አሁን ላይ ደግሞ ሁሉም ተጫዋቾቻችን በጣም ዝግጁ ናቸው። ከጎሜዝ በስተቀር የተጎዳብን ተጫዋች የለም። ምናልባት ጆታ ነው። እሱንም እንግዲህ ነገር ሊደርስም ላይደርስም የሚችልበት ሁኔታ አለና ይህንን ነገር እንዲቋቋሙ ነው ስናዘጋጃቸው የነበረውና ይህ ነገር ለእነሱም አዲስ አይደለም። እዚሁም በጣም ብዙ ቆይቷል። በፕሪሚየር ሊጉ አብዛኞቹ ከ2 ዓመት በላይ ነው የሆናቸውና ይህንን ነገር የሚያውቁት ነው። በዛ ላይም ለዚህም ደግሞ ዝግጁ ናቸው። በጣም fit የሆኑ ተጫዋቾቻችን ያሉት ለዚህም ሲዘጋጁም ነበረና ይህንን ነገር እንግዲህ የተለየ ነገር የምናደርገው ነገር የለም። ስለዚህ በዚሁ ነው የምንቀጥለው። ለዚህም ደግሞ ዝግጁ ናቸው ከዚህ በኋላም ላለው ጨዋታዎች ብለዋል። ከዛ በኋላም በኑኔዝ ዙሪያ ነበር የተጠየቁት። ኑኔዝ እንደሚታወቀው እንግዲህ ዘንድሮ እንደ አምናው እንደ ካቻምናው አይደለም ጎል እያስቆጠረ ያለው፣ ጎል ላይ ማስቆጠር ላይ ትንሽ ቀዝቀዝ ብሏልና በዚህም ምክንያት እንግዲህ confidence ኡን እያጣ ነው እና ምን ለማድረግ አስቧል ይህንን confidence ኡን ለመመለስ ተብሎ ተጠይቀው ነበረ። እሳቸውም ምንድን ያሉት? በእኔ አይን የእሱ confidence አልወረደም፣ እንደኔ የ confidence ችግር የለበትም። ለምሳሌ አሁን በባለፈው ከአክሪንግተን ስታንሊ ጋር ስንጫወት assist ማድረግ ችሏል። እንደዚሁም ከወልቭስም ከፉልሃም ጋርም ራሱ ከጎል ላይ involve ማድረግ ችሏል። ሳውዛምፕተን ላይ ማስቆጠር ችሏል። ይህ እንግዲህ የአንድ የ striker ህይወት ነው። አንዳንድ ጊዜ ጎል ታስቆጥራለህ፣ አንዳንድ ጊዜ ጎል አታስቆጥርም። በእርግጥ እንደ ሌላው ጊዜ ብዙ የመጫወቻ እድሎችን ባያገኝም ራሱ ግን ጥሩ የሚንቀሳቀስ ተጫዋች ነው። ብዙ አገልግሎቶች ያሉት ተጫዋች ነው። በእርግጥ ዘንድሮ ብዙ ጎሎችን ማስቆጠር ችለናል። በሁለት አጋጣሚ ብቻ ነው ያላስቆጠርነው። አንደኛው ከቶተንሃም ጋር ያደረግነው ጨዋታ ነው። ሌላኛው ደግሞ ከኖቲንግሃም ፎረስት ጋር የመጀመሪያው ዙር ላይ ያደረግነው ጨዋታ ነው። ከዛ በስተቀር ግን እንደ ቡድን ማለት ነው ብዙ chance ኦችን create እያደረግን ነው። ብዙ ጎሎችን እያስቆጠርን ያለ ነው። እኔም ደግሞ ዋናው focus ኤም ደግሞ እዛ ላይ ነው ብሏል። በዛው አያይዘው የተጠየቁት ደግሞ በዲያዝ ዙሪያ ነው። ዲያዝ እንደሚታወቀው 9 ቁጥር ላይ እየተጫወተ ይገኛል። በቀኝ ክንፍ ላይ ደግሞ ኮዲ ጋክፖ ጥሩ የሚባልን ጊዜን እያሳለፈ ነው ያለውና ዲያዝ ወደ መሀል እየገባ ነው ያለው። በእርግጥ ያለፉትን ጥቂት ጨዋታዎች እንግዲህ እንደ ሌላው ጊዜ ጎል እያስቆጠረ አይደለምና እዛ ላይስ ምንድን ነው ተብሎ ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? አዎ ትክክል ናችሁ። ጋክፖ በጣም ጥሩ የሚባልን ጊዜ እያሳለፈ ነው ያለው። ዲያዝም እንደዚሁ 9 ቁጥር ላይ በጥሩ ሁኔታ እየተጫወተ ነው ያለው። ጥሩ perform እያደረገ ነው ያለው። ባለፉት ሶስት ጨዋታዎችም ላይ ራሱ በቋሚነት መጀመር ችሏል። ከኖቲንግሃም ፎረስት ጋር፣ ከማንቸስተር ዩናይትድ ጋር፣ ከቶተንሃም ጋር ያደረግናቸውን ጨዋታዎች እንግዲህ በቋሚነት ጀምሯል። በዛ ጨዋታዎች ላይም እንግዲህ ብዙ chance ኦችን create ማድረግ ችለናልና በጣም ደስተኛ ነኝ። 9 ቁጥር ላይ ቢጫወትም 11 ቁጥር ላይ ቢጫወትም ማለት ነው። በእርግጥ ብዙ ጎል ላያገባ ይችላል። ነገር ግን እንደ ቡድን ግን በጣም ብዙ chance create ከተደረገ፣ ብዙ chance ከተፈጠረ ማንም ያግባው ማንም ያን ያህል matter አያደርግልኝም። ዋናው የኔ ፍላጎት ምንድነው? ብዙ chance ኦችን create እንዲደረግ ነው። በዛም ደግሞ እያደረገን ያለ ነው ብለዋል። ከዛ በኋላ የተጠየቁት ደግሞ በ clean sheet ዙሪያ ነው። ሊቨርፑል ባለፉት ሰባት ጨዋታዎች እንግዲህ አንድ clean sheet ብቻ ነው ማስመዝገብ የቻለና ይሄ ነገር እንዴት ነው ያሳስቦታል ተብሎ ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? ማሳሰብ ብዙም አያሳስበኝም። ምክንያቱም ያለው የመጀመሪያዎቹን ጨዋታዎችና የአሁኑን ያለፉትን ሰባት ጨዋታዎች እንኳን ብንመለከት ተመሳሳይ አይነት ነው እየተጫወትን ያለ ነው። ብዙ chance ኦች create እየተደረገብን አይደለም። በእርግጥ አንዳንድ ጊዜ እድል ያስፈልጋል። ነገር ግን የመጀመሪያዎቹ ፕሪሚየር ሊግ ሲጀመር የነበረን አቋምና አሁን ላይ ያለን አቋም፣ የመከላከል አቋም ተመሳሳይ አይነት ነው ያለ ነው። የዛኔ ብዙ ኳሶችን ስቷል። አሁን ላይ ልዩነቱ ምንድን ነው? የ team ኦቹ quality ነው። Team ኦች ያገኙትን እድል እየተጠቀሙበት ነው ያለ ነው። ከዛ ውጭ ግን ብዙ chance ኦች እየተስተናገደብን አይደለም። በጥሩ ሁኔታ እየተከላከልን ያለ ነው። አሁን በማንቸስተር ጨዋታ ላይ ራሱ ብዙ chance ኦች create አድርገን ነበር። በእርግጥ ሰው የሚያስታውሰው ማጓየር የሳታትን ነው። ነገር ግን ማጓየር ከሳተው በፊት ግን ወደ ሰባት ወደ ሶስት የሚጠጉ chance ኦችን create ማድረግ ችለን ነበር። እዛ ላይ ማሸነፍ የምንችልባቸው ሁኔታዎች ነበሩ። ነገር ግን ያ ነገር አልሆነም። በአጠቃላይ ግን ብዙ ልዩነት የለም።
አንዳንድ ጊዜ እንግዲህ እድለኛ መሆን ስለሚያስፈልግ ነው። አንዳንድ ጊዜ በረኛም save ያደርገዋል፣ አንዳንድ ጊዜ እነሱም ይስቱታል። ከዛ በስተቀር ግን ብዙም ልዩነት የለም ከመጀመሪያው። በእርግጥ አሁን ላይ ትንሽ ልዩነት ያለው ነጥብ የሰበሰብ ላይ ነው። የዛኔ ብዙ ነጥብ መሰብሰብ ችለን ነበር። አሁን ተደጋጋሚ ነጥቦችን ጥለናል። የዛ ልዩነት ነው እንጂ chance ኦችን concede ማድረግ ወይም ደግሞ እኛ ላይ የሚሞከሩት chance ኦች ግን ተመሳሳይ አይነት ናቸው አሁንም ድረስ ያሉት ብሏል። ከዛ በኋላም እንግዲህ የተጠየቁት ሌሎች ቡድኖች ብዙ ወጪዎችን እያወጡ ነው ያሉት ቡድናቸውን ለማደስ። አሁን ለምሳሌ ማንቸስተር ሲቲዎች የሃላንድን ኮንትራት አራዝመዋል በ9 ዓመት ተኩልና ብዙ invest እያደረጉ ነው ተጫዋቾች፣ ብዙ ተጫዋቾችን እያስፈረሙ ነው ሌሎች ክለቦች ራሳቸውን ለማጠናከርና እናንተ ደግሞ እያስፈረማችሁ አይደለምና ከነሱ ጋር ለመፎካከር ማለት ነው ምን ያህል በጣም ጎበዝ መሆን መቻል አለባችሁ ተብሎ ተጠይቀው ነበር። እሳቸውም ምንድን ነው ያሉት? እንትኑ አይደለም፣ ኢንቨስትመንቱ አይደለም ዋናው ነገር፣ እኛ ምን ያህል ጎበዝ መሆን እንዳለብን እናውቃለን ከነሱ ጋር ለመፎካከር እንጂ ማንቸስተር ሲቲ ምን ያህል አወጣ፣ ዩናይትድ ምን ያህል አወጣ፣ ወይም ቼልሲ ምን ያህል ያወጣ የሚለው አይደለም። አንዳንድ ክለቦች ብዙ ያወጣሉ፣ አንዳንድ ክለቦች ደግሞ በጣም ትንሽ ያወጣሉ። ዋናው ነገር ምንድን ነው? እዚህ ላይ መገኘት ነው፣ መፎካከር ነው። በጥሩ ሁኔታም ከነሱ ጋር compete ማድረግ ላይ ነው እንጂ ማን ብዙ አወጣ ማን ትንሽ አወጣ የሚለው አይደለም። ያወጣውን ወጪ በደንብ በስነስርዓት መጠቀም መቻል ነው። አንዳንዶቹ ትንሽ ወጪ አውጥተው የሚፎካከሩ አሉ ከትልልቆቹ ጋር፣ አንዳንዶቹ ደግሞ ትልቅ አውጥተው የሚፎካከሩም አሉ፣ የማይፎካከሩም አሉ። ስለዚህ የኢንቨስትመንቱ ላይ አይደለም ብለዋል። ከዛ በኋላም እንግዲህ በጆታ ዙሪያ ነበር የተጠየቁት። ጆታ እንግዲህ አሁንም ተጎድቷልና ለሱ ለየት ያለ ፕላን አዘጋጅታችኋል ወይ ከዚህ ከጉዳቱ እንዲርቅ፣ በተጨማሪም ደግሞ የእሱ መጎዳት ጄደን ዳንስ በውሰት የመውጣቱ ላይ ምን ያህል ተጽዕኖ ይፈጥራል ተብለው ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? ለሱ ብቻ አይደለም፣ ጆታ ስለሆነ ብቻ ሳይሆን ለሁሉም ተጫዋቾች እንግዲህ 80% 90% ነው ተመሳሳይ አይነት training የሚያደርጉት። ከዛ በኋላ ግን ለእያንዳንዱ ተጫዋች የራሱ የሆነ ራሱን የሚያሻሽልበትን ወይም ደግሞ ከጉዳት የሚከላከልለትን training ያደርጋል ለብቻው፣ ጆታ ስለሆነ ብቻ አይደለም። ይህንንም ደግሞ ሁልጊዜም የምናደርገው ነው፣ ለአንድ ተጫዋች ብቻ ሳይሆን ለሁሉም ተጫዋቾች የምናደርገው ነው ብለዋል። በጄደን ዳንስ ላይ ሲናገሩ ደግሞ ጄደን ዳንስ በጣም ጎበዝ ተጫዋች ነው። ባለፈውም እንግዲህ ተቀይሮ ገብቶ ጎል ማስቆጠርም ችሏል። ነገር ግን 9 ቁጥር ቦታ ላይ እንግዲህ ሶስት አማራጮች አሉ ከጄደን ዳንስ ውጪ፣ ጆታ አለ፣ ኑኔዝ አለ፣ እንደዚሁም ደግሞ ዲያዝም አለ። ጆታ አሁን ራሱ ከሜዳ ብዙ ጊዜ ይርቃል ብለን አናስብም። ምናልባት በነገው ጨዋታም ላይ ሊሰለፍ ይችላል። ነገ ላይ ካልተሰለፈ ደግሞ በቀጣይ በሚኖረን ጨዋታ ላይ የመሰለፍ chance አለው። ስለዚህ ያን ያህል እንትን አይደለም። በእርግጥ ጄደን ዳንስ ጥሩ አማራጭ ነው። እንደ አራተኛ አማራጭ ጥሩ ይሆናል። ነገር ግን የእሱን ውሳኔ ስንወስነው ብዙ ነገሮችን ማየት መቻል አለብን። ለሱም ለክለቡም ለእኛም ይጠቅመናል የሚለውን ነገር ነው የምንወስነውና ከዚህ በኋላም እንግዲህ እሱ ቢኖር ይሻላል ባይኖር ይሻላል የሚለውን ነገር የእሱ እድገት ላይ ተጽዕኖ የሚፈጥረው እንዴት ነው፣ ቡድኑንስ የማይጎዳው እንዴት ቢሆን የሚለውን አይተን ነው የምንወስነውና ከነዚህ ውሳኔዎች በኋላ እንግዲህ ይወጣል አይወጣም የሚለውን ነገር የምንመለከት ይሆናል ብለዋል። ከዛ በኋላ የተጠየቁት ደግሞ በ attacking depth ላይ ነው። እንደሚታወቀው ሊቨርፑል ዘንድሮ በጣም ጥሩ የሚባል የማጥቃት ሂደት አለው። ነገር ግን ደግሞ ተቀይሮ የሚገቡ ተጫዋቾች ብዙም effect እየፈጠሩ አይደለም፣ ብዙ ጎሎችን እያስቆጠሩ አይደለም ተቀይሮ ከሚገቡ ተጫዋቾችና በዛ ዙሪያ ተጠይቀው ነበረ። እሳቸው ምንድን ነው ያሉት? አብዛኛው ጨዋታዎቻችን ላይ ተቀይረው የሚገቡ ተጫዋቾች ጎል እንዲያስቆጥሩ ግዴታ አልነበረባቸው። ምክንያቱም ከ75ኛው ደቂቃ በፊት እንግዲህ ጎሎቹን አስቆጥረን ማሸነፍ የምንችልበት ደረጃ ላይ ሆነን ነበረ። ነገር ግን አንዳንድ ጨዋታዎች ላይ ግን ተቀይረው ገብተው የሚያስቆጥሩት ጎል በጣም አስፈልጎን ነበር። አሁን ለምሳሌ ከማንቸስተር ዩናይትድ ጋር፣ ከፉልሃም ጋር እንዲሁም ከፎረስት ጋር አቻ ሆነን ነበረ እስከ መጨረሻው ደቂቃና እነዛ ላይ ግን ማስቆጠር መቻል ነበረብን። ብዙ chance ኦችን create ማድረግ ችለን ነበረ። እነዛን chance ኦች መጠቀም አልቻልንም እና ያንን ነገር ላይ እንግዲህ ማሻሻል መቻል አለብን። በተለይ ተቀይረው የሚገቡት ጎል ማስቆጠር መጀመር መቻል አለባቸው። ያን ላይ እዛ ላይ ትኩረት ማድረግ መቻል አለብን። ነገር ግን ያንን ደግሞ የምንፈልገው ነገር አይደለም። ምክንያቱም ሁሌም የምንፈልገው ተቀይረው የሚገቡ መጨረሻ ደቂቃ ላይ ጎል እንዲያስቆጥሩ ሳይሆን ከመጀመሪያውም በጎል አስቆጥረን የምናሸንፍበት ደረጃ ላይ መሆን መቻል አለብን። በሰፊ ጎል ልዩነት የምንመራበት ደረጃ መሆን መቻል አለብን ብለን ነው እኛ የምናስበውና እዛ ላይ ነው እንግዲህ ማሻሻል የምንፈልገው። ነገር ግን ይሄ ትንሽ sample size ነው፣ ትንሽ ጨዋታዎች ላይ ነው አቻ የወጣ ነው እና እዛ ላይ ነው ትንሽ ተቀይረው የሚገቡ ተጫዋቾች ያስፈለጉን። ነገር ግን ሁሌም የምንፈልገው ነገር አይደለም። ስለዚህ እዛ ላይ ማሻሻል መቻል አለብን ብለዋል። ከዛ በኋላም ደግሞ የተጠየቁት ደግሞ በብሬንትፎርድ ላይ ነበረ። እንደሚታወቀው ብሬንትፎርዶች እንግዲህ ነገ ከሊቨርፑል ጋር 12 ሰዓት ላይ የሚያደርጉት ጨዋታ አለና ብሬንትፎርዶች ዘንድሮ በጣም ጥሩ የሚባልን ጊዜን እያሳለፉ ነው ያሉት። የመጀመሪያውም ዙር ላይ እንግዲህ በሊቨርፑል ተሸንፏል በእርግጥ፣ ነገር ግን ጥሩ የሚባልን እንቅስቃሴን ማሳየት ችሏል። ባለፈውም ከማንቸስተር ሲቲ ጋርም እንግዲህ 2 አቻ በሆነ ውጤት ተለያይቷልና የብሬንትፎርድ ጥንካሬ ምንድን ነው ተብሎ ተጠይቆ ነበረ። እሳቸው ምንድን ነው ያሉት? አንዳንድ ቡድኖች አሉ አንድ ወይም ሁለት ጥንካሬ ያላቸው፣ እሱን አይተን ደካማ ጎናቸው ላይ ምንገባ ነበር። ብሬንትፎርዶች ግን እንደዛ አይደሉም። በጣም ጠንካራ ናቸው። በጣም ብዙ ጥንካሬ ያላቸው፣ ከፈለጉ በ low block መጫወት ይችላሉ። ከፈለጉ በ counter attack መጫወት ይችላሉ። ከፈለጉ long pass እያደረጉ መጫወት ይችላሉና ብዙ ጨዋታዎችን መጫወት የሚችል ቡድን የገነቡት። ይህም የሚያሳየው ደግሞ አሰልጣኙ ብዙ መቆየቱ፣ ከተጫዋቾች ጋር በጣም ብዙ መላመዱን ነው የሚያሳየውና እንደፈለጉት እንዲጫወቱ አድርጓቸዋል። አንዳንድ ጊዜ team ን ስትረከብ ማለት ነው ሁለት አይነት style ን መያዝ ራሱ በጣም ይከብዳል፣ በተለይ የመጀመሪያ አካባቢ። ነገር ግን ብዙ አመት እዛ የምትቆይ ከሆነ የተለያዩ አይነት formation ኦችን መጠቀም ትችላለህ። ብሬንትፎርዶችም የምንመለከተው ያንን ነገር ነው። አሁን የኋላ ተከላካይ መስመሩን ካየነው ከፈለጉ በሶስት ተከላካይ ይጫወታሉ፣ ከፈለጉ በአራት፣ ከፈለጉ በአምስት መጫወት ይችላሉና በጣም እርስ በርስ የተግባቡ ናቸው። በጣም ጥሩ ስራ መስራት ችሏል ለረዥም ዓመታት አሰልጣኙ ራሱና ይህ ነው ተብሎ መገመት በጣም የሚያስቸግር ነው የብሬንትፎርድ አጨዋወት። ጠንካራ ጎናቸውም ደግሞ እች ብቻ ነች ብለንም ራሱ የምንወስደው ነገር አይደለም። ሁለት ሶስት አይነት ጠንካራ ጎን አላቸው፣ ከዛ በላይም አላቸው እና ሁሉንም ነገር ላይ እንግዲህ እየተመለከትን ያለ ነው። ተጫዋቾቻችንም ሁሉንም ተመልክተን እንግዲህ ለማሳየት እየሞከርን ያለ ነው ብለዋልና በጣም ጠንካራ ጨዋታ ነው የሚሆነው። በጣም ከባድ ቡድን ናቸው። ከሲቲ ጋርም እንግዲህ ያደረጉትንም ጨዋታ መመልከት ችለናልና በጣም ጠንካራ የሚባልን ጨዋታ ነው ማድረግ የቻሉት። ከ2-0 ተነስቶ 2 አቻ መሆን ችሏል። በዛ ላይም ደግሞ ከመጀመሪያው ጨዋታ ጀምሮ ራሱ፣ ከተጀመረ ደቂቃ ጀምሮ ራሱ በእንቅስቃሴ ራሱ ሲቲዎችን በጣም ሲያስጨንቁ ነበርና በጣም ጠንካራ ጎን አላቸው። በጣም ጥሩ የሚባሉ ተጫዋቾች አሏቸው ብለዋል እና የነገም ጨዋታ እንግዲህ ከባድ ጨዋታ እንደሚሆን መገመት አይከብድም። እንግዲህ በጋዜጣዊ መግለጫ ላይ የሰጡት አስተያየት ይህን ይመስላል። ለተጠየቁት ጥያቄዎች እንግዲህ የመለሱት መልስም ይህንን ነው። ነገ ምሽት 12 ሰዓት ላይ እንግዲህ ሊቨርፑል ከባድ ጨዋታ ይጠበቃል። በተለይ ደግሞ ማሸነፍ በጣም ወሳኝ ጨዋታ ነው የሚሆንበት። ምክንያቱም ባለፈው ከፎረስት ጋር አቻ ስንወጣ አርሰናሎች በማሸነፋቸው የነጥብ ልዩነት ወደ 4 ዝቅ ብሏል። በእርግጥ ሊቨርፑል አንድ ቀሪ ጨዋታ ቢኖረው ማለት ነው። ነገር ግን ያ ቀሪ ጨዋታውም ደግሞ በጣም ከባድ የሚባል ነው። ጉዲሰን ፓርክ ላይ የሚደረግ ጨዋታ ነው። ከኤቨርተን ጋር የሚደረግ ደርቢ ጨዋታ ነው። እዛ ላይ ብዙም እምነታችንን ማድረግ የለብንም። ምክንያቱም ወደ በየትኛውም አቅጣጫ ሊያልቅ ይችላል ጨዋታው። ልናሸንፍም እንችላለን፣ አቻ ልንወጣም እንችላለን፣ ልንሸነፍም እንችላለን። ምክንያቱም ደርቢ ጨዋታዎች ብዙ ጊዜ መገመት ስለሚከብዱ ማለት ነውና የነገውን ጨዋታ አሸንፈን እንግዲህ ከአርሰናል በፊት የምንጫወተው ያንን ነገር እነሱ ላይ ተጽዕኖ መፍጠር መቻል አለብን። ምንም እንኳን ይህንን ነገር አልመለከትም ቢሉ አሰልጣኙ እዚህ ላይም focus ማድረግ አለባቸው። እያንዳንዱ ጨዋታ ከዚህ በኋላ የሚደረጉ ጨዋታዎችን ማሸነፍ መቻል አለብን። ምክንያቱም አብዛኛው ሌሎች ቡድኖች በጣም እየተጠናከሩ ነው ያሉት፣ በዝውውር መስኮትም ተሳትፎ እያደረጉ ነው ያሉት። አሁን ለምሳሌ ሲቲ በጣም ጠንካራ ተሳትፎ እያደረገ ነው ያለው፣ ወደ ሶስት ተጫዋቾች ሊያስፈርም እየተጠጋ ነው ያለውና እንደዚህ አይነት ነገሮችን ከአሁኑ ነጥብ እየሰበሰበን ካልሄድን በስተቀር መጨረሻ ላይ ከባድ ነው የሚሆንብን ማለት ነውና በሰጡት ጋዜጣዊ መግለጫ እንግዲህ ይህን ይመስላል። በዚህ ጋዜጣዊ መግለጫ ላይ እንግዲህ ያላችሁን አስተያየት comment section ላይ በመጻፍ አሳውቁን። በቀጣይ በሌላ እስከምንገናኝ ድረስ እዚህ ላይ ያበቃው። ቻው።